እመቤታችን ቅድስት ድንግል ማርያም ሄሮድስ የተወደደ ልጇን ሊገድልባት በፈለገ ጊዜ በእግዚአብሔር መልአክ ቃል ልጇን ይዛ ከሄሮድስ ፊት ሸሽታለች። ያን ጊዜ በሀገረ ግብጽ ደብረ ምጥማቅ ተብሎ በሚጠራው ቦታ ላይ ሲደርሱ እመቤታችን ቅድስት ድንግል ማርያም ከልጇ የምህረት ቃል ኪዳን ተቀብላለች። በግብጽ ደብረ ምጥማቅ እመቤታችን ቅድስት ድንግል ማርያም ከግንቦት 21 ጀምሮ ለአምስት ተከታታይ ቀናት ብርሃን ተጎናጽፋ ተገልጣለች። በዚያን ጊዜ ሱራፌል አብ ከሰማይ አይቶ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆነ እያሉ አመስግነዋታል።
ጽዶት ወብርህት ከመ
በ1426 ዓመተ ምህረት በደገኛው ንጉሥ አጼ ዘርዓ ያዕቆብ በፈቃደ እግዚአብሔር እንደተመሰረተች የሚነገርላት የዘርዓ ያዕቆብ እመቤት የተባለች በሰሜን ሸዋ ሀገረ ስብከት ስር የምትገኘው የደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም በግብጽ ለነበረች ደብረ ምጥማቅ ቅድስት ማርያም ቤተክርስቲያን ምትክ ሆና የተገደመች ታላቅ ገዳም ናት።
እንግዲህ የደብረ ምጥማቅ ጻድቃኔ ማርያም ገዳም እንደሚታወቀው ጥንታዊ የፈውስ ቦታ፣ የበረከት ቦታ። እንግዲህ በዚህ ገዳምም የተለያዩ ምእመናን ከአራቱም አቅጣጫ እንዲሁም ከውጭ ዓለም ድረስ በመምጣት ፈውስ የሚያገኙበት፣ በረከት የሚያገኙበት፣ ጠበል ተጠምቀው የሚድኑበት፣ የሚፈወሱበት፣ ከእመቤታችን ብዙ በረከት የሚያገኙበት ትልቅ ቦታ ነው። የሱባኤ ቦታ ነው።
የታሪክ ባለቤት የሆነች የተማጽኖ የምልጃ አምባ መገዳማት ደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም በሰሜን ሸዋ ሀገረ ስብከት ስር ከሚገኙ አንጋፋና ታሪካዊ ገዳማት መካከል በቀዳሚነት ትጠራለች።
በሰሜን ሸዋ ሀገረ ስብከት በታሪካዊነታቸው ከሚታወቁ፣ በፈዋሽነታቸው ከሚደነቁ በርካታ ስመጥር ገዳማትና አድባራት መካከል አንደኛዋና ፊተኛይቱ ርቱዐ ሃይማኖት አጼ ዘርዓ ያዕቆብ ቆስጠንጢኖስ ዘኢትዮጵያ ጽላቷን ከግብጽ ደብረ ምጥማቅ ጸበሉንና እምነቱን ከኢየሩሳሌም አምጥተው የመሰረቱልን የገዳማት እናት ዳግማዊት ደብረ ምጥማቅና ዳግማዊት ኢየሩሳሌም ጻድቃኔ ደብረ ምጥማቅ ማርያም መሆኗ ይታወቃል ማለት ነው። ገዳሟ በርካታ ገቢረ ተአምራት ወመንክራት የሚፈጸምባት፣ ድነተ ሥጋ ድነተ ፈውስ የሚገኝባት፣ ልጅ ያጡ በረከት ያጡ ሰላም ያጡ ልጅ ሰላም በረከት የሚያገኙባት ታሪካዊት ገዳም ናት ማለት ነው።
ለዘመናት የበርካታ ሊቃውንት መፍለቂያ በመሆን ያገለገለች ዛሬም ለሀገር ብሎም ለቅድስት ቤተ ክርስቲያን አይናማ ሊቃውንትን በማፍራት ላይ የምትገኝ ደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም በርካቶች በመታመን ተማጽነው ደጇን ተሳልመው ፈውስን የሚያገኙባት የቃል ኪዳን አምባ ከመሆኗ ባሻገር ዛሬም የተማጸኗትን የለመኗትን የማታስቀር፣ ያዘኑትን የምታጽናና፣ የልብ መሻታቸውንም ፈጥና የምትፈጽም የቅድስና ስፍራ ናት። በየዓመቱ ግንቦት 21 ቀን የሚከበረውን የእመቤታችን የመገለጥ በዓል ዳግማዊቷ ደብረ ምጥማቅ የተባለች ጻድቃኔ ቅድስት ማርያም ገዳም ከዋዜማ ጀምሮ በድምቀት ታከብራለች።
እንደሚታወቀው ግንቦት ከ20 ጀምሮ ከ21 እስከ 25 ድረስ የእመቤታችን ዓመታዊ በዓል፣ ይህም በዓል እመቤታችን ያው በታምረ ማርያም ላይ እንደተገለጸው ከ21 እስከ 25 ቀን ድረስ ከመላእክት፣ ከጻድቃን፣ ከሰማዕታት ጋር በመሆን ልጆቿን ወዳጆቿን የምትባርክበት ዕለታት ስለሆነ በዚህ ቀን ሁላችንም መጥተን ከእመቤታችን ከቅድስት ድንግል ማርያም በረከት እንድናገኝ ያስፈልጋል ማለት ነው።
የግንባታ ሂደቱ ለዓመታት ሲከናወን የነበረው የገዳሟ ህንፃ ቤተክርስቲያንም ተጠናቆ በ2015 ዓመተ ምህረት ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ መምህራነ ወንጌልና ዘማሪያን እንዲሁም እጅግ በርካታ ቁጥር ያላቸው ምዕመናን በተገኙበት አክብራለች። በዚህም ዓመት ግንቦት 21 ቀን 2016 ዓመተ ምህረት ይህንኑ በዓል በታላቅ ድምቀት ለማክበር ቅድመ ዝግጅቷን አጠናቃለች።
በኢትዮጵያ እንዲሁም ከሀገር ውጭ ያላችሁ ምእመናን ወደ ገዳማችን በመምጣት በረከት እንድታገኙ ጥሪ እናስተላልፋለን። እንግዲህ በዕለቱም ብፁዕ አባታችን አቡነ ቀለሚንጦስ፣ ሌሎችም ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ መነኮሳት፣ ምእመናን የሚገኙበት ትልቅ በዓል ነው። ከ20 ጀምሮ እስከ 21 ድረስ በዋዜማውም ማለት ነው ልዩ ልዩ መምህራን በመጋበዝ እንዲሁም ዘማሪያን ስብከተ ወንጌል ትምህርት አለ። ስለዚህ በዕለቱም በ21 ማለት ነው ሁላችሁም መጥታችሁ በረከት እንድታገኙ በድጋሚ ጥሪ እናስተላልፋለን።
በወቅታዊ ሀገራዊ ችግር የተነሳ ወደ ገዳሟ የሚመጡ ምዕመናን ቁጥር በከፍተኛ ሁኔታ በመቀነሱ ገዳሟ በአሁኑ ሰዓት ችግር ውስጥ መግባቷ ተገልጧል።
እንደሚታወቀው አምና በ2015 በኪነ ህንፃውና በግዝፈቱ ልዩና ማራኪ የሆነው አዲሱ ህንፃ ቤተ መቅደስ በብፁዕ አባታችን አቡነ ቀሌምንጦስ ጋባዥነት 8 ብፁዓን አበው ሊቃነ ጳጳሳት በተገኙበት በርካታ ውሉደ ክህነትና ውሉደ ጥምቀት ከ60 በላይ የሚዲያ አካላት በተገኙበት የዓለምን ቀልብና ትኩረት በሳበ ሁኔታ የቤተ ክርስቲያንም ታላቅነትና ክብር ከፍ ባደረገ ደረጃ መመረቁ ይታወቃል። ሆኖም ከምርቃቱ ማግስት ጀምሮ በተፈጠረው የጸጥታ መደፍረስ ምክንያት ወደ ገዳሟ የሚመጡ የገዳሟ ወዳጆችና ልጆች መምጣት በማቆማቸው ገዳሟ ከፍተኛ ችግር እያስተናገደች የቆየችበት ሁኔታ ነው ያለው።
2016 ዓ.ም የሚከበረው የእመቤታችን ቅድስት ድንግል ማርያም የመገለጥና የገዳሟ ቅዳሴ ቤት ክብረ በዓል የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስን ጨምሮ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌልና ዘማሪያን በተገኙበት ስለሚከበር ከዋዜማ ጀምሮ በመገኘት ምዕመናን ልጆቿ የበረከቷ ተሳታፊ እንዲሆኑም መልእክቷን ታስተላልፋለች።
እንተ ታስተርኢ እምአርእስተ አድባር ወቀ ጻድቃን አደዎ ትበርህ እምኮከበ ደብረ ምጥማቅ ደብረ ምጥማቅ ደብረ ምጥማቅ ደብረ ምጥማቅ ደብረ ምጥማቅ ትበርህ ደብረ ምጥማቅ ደብረ ምጥማቅ ደብረ ምጥማቅ ደብረ ምጥማቅ ትበርህ ደብረ ምጥማቅ።
እንግዲህ ወደ ቦታው ወደ ገዳሙ ለመምጣት ስጋት ያለባችሁ ምእመናን መንገዱ ሰላም ነውና ስለዚህ ገዳሙም ሰላም ነው። ስለዚህ በዚህ ሁኔታ እንድትመጡ ጥሪ እናስተላልፋለን። በገዳሙ ስም የጉዞ ማህበር አለ። ሌሎችም የተለያዩ የጉዞ ማህበራት ይኖራሉ። ነገር ግን በገዳሙ ደግሞ የተዘጋጀ አለ። ስለዚህ ደብረ ምጥማቅ ጻድቃኔ ማርያም ሚዲያ የሚል ፌስቡክ ገጽ አለን። በዛም መከታተል ትችላላችሁ። ስልክ ቁጥር ከዛ እየወሰዳችሁ እየደወላችሁ ጉዞ ስለተዘጋጀ በዛ መንገድ ያለ ስጋት ጉዞ ያው ከደርሶ ገዳሙ አድርሶ ወደ አዲስ አበባ ስለሚመልስ ስለዚህ በዚህ ሁኔታ እንድትመጡ ጥሪ ለማስተላለፍ ነው። እግዚአብሔር አምላካችን ፈቅዶልን ወዶ ፈቅዶ እንግዲህ በዓላችንን የሰላም የበረከት እንዲያደርግልን ቅዱስ ፈቃዱ ይሁንልን። ሁላችሁም ምእመናን መጥታችሁ በረከት እንድታገኙ በድጋሚ ጥሪ እናስተላልፋለን።
የፊታችን ግንቦት 21 ብፁዓን አበው በተገኙበት በርካታ ሊቃውንተ ቤተ ክርስቲያንና ሕዝበ ክርስቲያን በሚታደሙበት ዓመታዊ የደብረ ምጥማቅ ክብረ በዓልና እንዲሁም አንደኛ ዓመት የአዲሱ ሕንጻ ቤተ መቅደስ የቅዳሴ ቤት ምርቃት ክብረ በዓሉን በታላቅ ድምቀት ለማክበር በከፍተኛ ዝግጅት ላይ እንገኛለን ማለት ነው። ስለዚህ የተወደዳችሁ የቤተክርስቲያን ልጆች፣ የቤተክርስቲያናችን ልጆችና የገዳማችን ወዳጆች በዕለቱ ተገኝታችሁ ለቤታችሁና ለሕይወታችሁ በረከትን ለነፍሳችሁ ስንቅን ትሰንቁ ዘንድ በቤተ ክርስቲያናችን በገዳማችን ስም የከበረ ጥሪያችንን ማስተላለፍ እንፈልጋለን።
ገዳሟ በወቅታዊ ሀገራዊ ጉዳይ ምክንያት የሚጎበኟት ምዕመናን ቁጥር መቀነስ ተግዳሮት ፈጥሮባት የቆየ ቢሆኑም በአሁኑ ሰዓት ግን ወደ ገዳሟ ለመጓዝ አሳሳቢ ሁኔታ ያለመኖሩ ተገልጧል።
በዕለቱም በቦታው መገኘት የማትችሉ የጻድቃኔ ማርያም ወዳጆች በሙሉ በገዳሟ አካውንት በኩል የድጋፍ እጃችሁን እንደተለመደው ትዘረጉልን ዘንድ መልእክታችንን እያስተላለፍን ወደ ገዳሙ ስትመጡ ያለው የሰላም ሁኔታ ሰላም መሆኑን በዚህ አጋጣሚ መግለጽ እንወዳለን ማለት ነው። ኑ የጻድቃኔ ደብረ ምጥማቅ ማርያምን ክብረ በዓል በጋራ እናክብር ብለን ጥሪያችንን እናስተላልፋለን።
በግብጽ ደብረ ምጥማቅ የተገለጠች መለኮታዊ ጸጋን የተመላች እመቤታችን ቅድስት ድንግል ማርያም ዛሬም በሰሜን ሸዋ ሀገረ ስብከት በደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም በፊቷ ደጅ በመጥናት በአማላጅነቷ ላመኑ አምነውም ለተማጸኗት በተሰጣት ቃል ኪዳን በእናትነት ፍቅሯ ትጎበኛቸዋለች፣ ደዌያትንም ትፈውሳለችና በገዳሟ በመገኘት ዓመታዊ በዓሏን በአብሮነት በማክበር የበረከቷ ተሳታፊ እንድንሆን ቅዱስ እግዚአብሔር ይፍቀድልን። አሜን።
ብርሃነ ከፈኖ ዲቤነ፣ ብርሃነ ከፈኖ ዲቤነ።